አሜሪካን በጦርነቱ ጅማሮ ወቅት በርካታ ዜጎቿ ወደ ዩክሬን አምርተው ነበር። በዩክሬን ላይ የሚፈጠረውን በታሪክ አጋጣሚ ታላቅ የሚባል የሩሲያን ውድቀትና ሽንፈት የሚያበስር፣ ለአንዴና ለመጨረሻ ጊዜ የሩሲያን ተገዳዳሪነት ለማጥፋት ያለመና የተቋመጠበት ነበር። በውስጥ አዋቂነት ምንም እንኳን በቀጥታ ወደ ጦርነት ከሩሲያ ጋር መግባትን ባትፈልግም፣ በሺዎች የሚቆጠሩ ዜጎቿ ወደ ዩክሬን በወዶ ዘማችነት ሲያቀኑ አይታ እንዳላየ ማለፍን መርጣ ነበር።
The number of international fighters helping Ukraine is growing by the day, and the Ukrainian government says that more than 16,000 total now foreign fighters have arrived in the country.
Now, I don't know if you guys know what this is behind me, but that's a Russian tank. Russian tank that was taken out.
አሁን ጉዳዩ ሌላ ሆኖ ተገኘ። በሺዎች የሚቆጠሩ ወዶ ዘማች ዜጎቿ ብሎም የሌሎች ምዕራባውያን ሀገራት ዜጎች ወዴት እንደደረሱ ማወቅ አልተቻለም። አስደንጋጭ ዜና ነው። ይህን ተከትሎ ሳትወድ በግዷ አሜሪካ ሕግ አውጥታለች። ማንኛውም በፍላጎቱ ወደ ዩክሬን እዘምታለሁ ብሎ የሚያስብ እንዳይኖር የሚያግድ ጥብቅ ሕግ። የሩሲያ አልምርም ስትል የወሰነችው ውሳኔና የምዕራባውያን ድንጋጤ ብሎም የዩክሬንን አሁናዊ ሁኔታ የዛሬው ማረፊያችን እናድርግ። ይህ ሰሞነኛ ነው። የዩክሬን ወታደሮች እጅግ በጣም ተጨንቀዋል። የፕላኔታችን ሁለተኛዋ ሀያል ሀገር የምታዘንብባቸው የእሳት ማዕበል ከአቅም በላይ መሆኑንና ለውጊያ ያላቸውን ሞራል ሁሉ እንዳጡ ይናገራሉ። በእሳት ውስጥ ሆነው ለሚዘግቡ ጋዜጠኞች ምስጋና ይግባና መረጃው ለዓለም ደርሷል። ዘለንስኪና አንዳንድ የጦር አመራሮች እየሰጡ ያሉት መግለጫ ፈጽሞ መሬት ላይ ያለውን ሀቅ የማይመለከትና ያላገናዘበ ብሎም እየደረሰብን ያለውን ጉዳት ያልተመለከተ ነው ይላሉ። ምንም አይነት የጦር መሳሪያ ድጋፍ እያገኘን አይደለም። በሶስተኛ መደብ ትሰለፋላችሁ ብለውን በአንደኛ መደብ የውጊያ ቀጠና ውስጥ እሳት ላይ ጥለውናል። በሺዎች የሚቆጠሩ አባሎቻችን በየዕለቱ እያጣን ነው። ነገር ግን በመግለጫው መድረክ ላይ አሊያም በመገናኛ ብዙሃን ወጥተው አመራሮቻችን ወታደር አልሞተብንም ይላሉ ሲሉ ይናገራሉ። አንድ መድፍ በተኮስን ቁጥር አካባቢያችንንና ያለንበትን ቦታ የመጠቆም ያህል በመሆኑ ያን አካባቢ ሩሲያ ባላት ኃይል ሁሉ በሚመስል መንገድ በእሳት ላንቃ ታጋየዋለች ሲሉ ነው እየደረሰባቸው ያለውን ከባድ አደጋ ሲገልጹ የተደመጡት። የሩሲያ ግስጋሴና የጦርነቱን መራዘም አስመልክቶ የውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ እንደገለጹት አሁን እያካሄድን ያለነው ውጊያ መርዘም ምክንያቱ ትጥቅ የማስፈታት ዘመቻ ስለሆነ ነው ይላሉ። በገፍ እየገባ የነበረውን መሳሪያና ከባባድ ሚሳይሎች ሳይቀር የዩክሬን ተዋጊዎች ጋር ከመድረሱ በፊት ወደ አመድነት የመለወጡ ስራም ሌላው የሩሲያ ወታደሮችና የተለያዩ የጦር ሜዳው ምድብተኞች ስራ ነው። አሁን ላይ የሩሲያ ጦር ሴቬርዶኔትስክ የተባለች ቁልፍ ከተማ እየተቆጣጠሩ መሆኑን ዩክሬን ራሷ አስታውቃለች። ይህች ከተማ እጅግ ስትራቴጂካዊ የምትባልና የዩክሬንን ወታደሮች ሞራል የሚሰብር ተስፋ አስቆራጭም ጭምር ነው። የዩክሬኑ ፕሬዝዳንት ዜሌንስኪ ጉዳዩን ሲገልጹት በከተማዋ የሚገኙ መሰረተ ልማቶችና ህንፃዎች 90% ወድመዋል ብለዋል። የሩሲያ ጦር በዩክሬኗ ሉሃንስክ ክልል ውስጥ የምትገኝ ቁልፍ ከተማ መቆጣጠራቸው ወደ ዋናው ግብና እቅዳቸው ስለመቃረባቸው ከዚህ በኋላ ለሚኖረው ጦርነትም በጥቂት ቦታዎች ላይ ሊሆን እንደሚችል አመላካች ነው። ሉሃንስክ ግዛት አስተዳዳሪ ሴሪ ሃይዳይ ሴቪየር ዶኔትስክ ከተማ ዙሪያ ላይ የነበረው የሩሲያ ጦር ወደ ከተማዋ ዘልቆ እየገባና እየተቆጣጠረ መሆኑን አስታውቀዋል። አስተዳዳሪው ሴሪ ሃይዳይ ለዩክሬን ብሔራዊ ቴሌቪዥን ጣቢያ በሰጡት መግለጫ ዛሬ የሚያሳዝን ዜና ነው ይዘን የቀረብነው፣ ጠላት ወደ ሴቪየር ዶኔትስክ ከተማ ዘልቆ እየገባ ነው ብለዋል። በአሁኑ ሰዓት በሴቪየር ዶኔትስክ ከተማ የጋዝና የመጠጥ ውሃ አቅርቦት እንደሌለ ያስታወቁት ዋና አስተዳዳሪው እነዚህን አገልግሎቶች መመለስ አዳጋች መሆኑንም ገልጸዋል። የዩክሬኑ ፕሬዝዳንት ቮሎዲሚር ዜሌንስኪ በበኩላቸው በሴቪየር ዶኔትስክ ከተማ የሚገኙ ወሳኝ መሰረተ ልማቶች ከጥቅም ውጪ መሆናቸውንና በከተማዋ ውስጥ ከሚገኙ ህንፃዎች 90% መውደማቸውን እየተቆጩ ተናግረዋል። የምዕራቡ ዓለም የወታደራዊ ሳይንስ ልሂቃን በሴቪየር ዶኔትስክና ሊሲቻንስክ የሚደረግ ጦርነት ባለፈው ሳምንት በሩሲያ ኃይሎች ቁጥጥር ስር ከወደቀችው ማሪዮፖል ከተማ ቀጥሎ የሚደረግ፣ በጦርነቱ ምናልባትም የሩሲያ የበላይነት የሚታይበት ሊሆን የሚችል ነው ብለዋል። ዩክሬን የሰሜን አትላንቲክ ጦር ቃል ኪዳን ወይም ኔቶን እቀላቀላለሁ ማለቷን ተከትሎ ከሩሲያ ጋር ጦርነት ከጀመረች 3 ወራት አልፏታል። በዚህ ጦርነት ምክንያት የዩክሬን ዋና ዋና የሚባሉ ከተሞችን ጨምሮ የንግድ ማሳለጫ ወደቦችና ሌሎች መሰረተ ልማቶች መውደማቸውም ይታወቃል። የዩክሬኑ ፕሬዝዳንት ቮሎዲሚር ዜሌንስኪ ከቀናት በፊት ባሰሙት ንግግር በዩክሬን እየተካሄደ ያለው ትርጉም አልባ ጦርነት እንዲያበቃ ምዕራባውያን ከሩሲያ ጋር የገቡትን አላስፈላጊ ጨዋታ ሊያቆሙ ይገባል ብለዋል። ምንም እንኳን ጅብ ከሄደ ቢሆንም ምዕራባውያን ከሩሲያ ጋር የገቡት ሰጣ ገባ አሁን ላይ ዩክሬንን እንዴት አድርጎ እያወደማት እንዳለና አሳዛኙን ነገር መገንዘብ እየቻሉ መስለዋል። በከፍተኛ ድጋፍና አይዞሽ ባይነት ወደ ጦርነቱ ውስጥ ከከተቷት በኋላ ታላላቅ ከተሞቿ በእሳት እቶን ሲነዱ ሊያዩ ግድ ሆኗል። የሩሲያን ዘመቻ ተከትሎ በበይነ መረብ ሳይቀር እየተመዘገቡ የተለያዩ ሀገር ዜጎች ዩክሬንን ሊደግፉ ወደ ግዛቷ ገብተው ነበር። እነዚህ በበይነ መረብ ብቻ ተመዘገቡ የተባሉት ወደ 20 ሺህ ገደማ ሲሆን በግል ፍላጎታቸው ድንበር አቋርጠው የገቡም በርካታ ዘማቾች ወይም ቅጥር ወታደሮች ነበሩ። ታዲያ እነዚህ ቅጥርና ወዶ ዘማች ወታደሮች አብዛኞቹ ወዴት እንደገቡና ምን እንደዋጣቸው እንኳን አለመታወቁ ምዕራባውያንን ግራ አጋብቷቸዋል። ለዚህ ጥሩ ማሳያ የሆነው እንግሊዛዊው ወዶ ዘማች ነው። ይህ ወታደር ሁኔታውን ሲገልጸው ሲኦል ውስጥ እንደመቀመጥ ነው ይለዋል። ከምድርና ከላይ የሚዘንበው እሳት ለየትኛውም ስልጡን ወታደር ሳይቀር አዳጋችነቱን ነው የሚያስረዳው። በዓለም አቀፍ ደረጃ የቅጥር ተዋጊነት በወንጀል የሚያስጠይቅ ሲሆን ከ3 እስከ 7 ዓመትም በየሀገሩ ሕግ ያስቀጣል። በአስከፊ ሁኔታዎች ወይም በጦርነት ጊዜ መዝመት ከሆነ ደግሞ እስከ ሞትና ዕድሜ ልክ የሚያስቀጣ ተግባር ነው። ይህን ተላልፈው ወደ ዩክሬን በመዝመትና በመዋጋት እጅ የሰጡ ተዋጊዎች አሁን አደጋ ከፊታቸው ተደቅኗል። ሩሲያ እንደነዚህ አይነት ከሃዲና ደፋር ቅጥረኛ ተዋጊዎችን ምህረት አላደርግም፣ በሞትም እቀጣለሁ ስትል አስታውቃለች። የሩሲያው የጦር መሪ ሜጀር ጀነራል ኤጎር ሲናገሩ እንዲህ ይላሉ። ለእንደዚህ አይነት ሰዎች ምህረት የለንም፣ ሞት አሊያም የዕድሜ ልክ እስራት እንደ ጥፋታቸው ልክ ይጠብቃቸዋል ሲሉ ተናግረዋል። ፒነርና ባይደን አስሊን የተባሉ ሁለት የእንግሊዝ ወታደሮች እዚህ ጋር ይጠቀሳሉ። እነዚህ ሁለት ወታደሮች ዩክሬንን ለማገዝ ብለው ከእንግሊዝ ተነስተው ወደ ዩክሬን የገቡ ሲሆን በጦርነቱ መሃል እጃቸውን ሊሰጡ ተገደዋል። ቦሪስ ጆንሰንን ሳይቀር እንዲያተርፏቸው ተማጽነዋል። ነገር ግን የእንግሊዝ መንግስት እነዚህ የጦር እስረኞች ሳይሆኑ ቅጥር ወታደሮች ናቸው፣ አላውቃቸውም ስትል ሸምጠጥ አድርጋ ክዳቸዋለች። ማንኛውም ቅጥረኛ ወታደር በሚዳኝበት መንገድ መዳኘት አለባቸው ስትል ፈርዳባቸዋለች። አንድሪው ሂል የተባለ በግንቦት ወር ላይ ወደ ዩክሬን የገባ ቅጥረኛ ወታደር ሁኔታውን ሲገልጸው የገባንበት የጦር ቀጠና እጅግ አስደንጋጭ ከመሆኑም በላይ ቅጥረኛ ወታደሮቹም መጥፎና ተስፋ የቆረጡ ሰዎች መሆናቸውን የሀገሩ መንግስትም እንዲደርስለትና ይቅርታ እንዲያደርግለት ለመማጸን ተገዷል። ሩሲያ ግን ለዚህ አይነት ጥያቄ መስሚያም የለኝ፣ ፍርዳችሁን ታገኛላችሁ በማለት አቋማቸውን እንዳጸኑ ነው። ሩሲያ አሁን ምዕራባውያንን እጅ ያሰጠች መስላለች። መለሳለስና ዲፕሎማሲያዊ ግንኙነትም እንዲዳብር ለማድረግ መጣር ጀምረዋል። ዜጎቻቸውን ሳይቀር የራሳችሁ ጉዳይ፣ ማን እዛ ሂዱ አላችሁ፣ አላውቃችሁም ብለው እስከ መካድ የደረሰ ውሳኔ ማሳለፋቸው ለዚህ ጥሩ ማሳያ ነው የሚሆነው። የጀርመኑና የፈረንሳይ መሪዎች ይህን የፑቲንን የእሳት ዝናብ ለማብረድና ዩክሬንን ለማዳን በስልክ ድርድር መቀመጣቸው ነው እየተነገረ የሚገኘው። አሁንም እንግሊዝና አሜሪካ እንዳኮረፉ ቢገኙም አንዳንድ ዲፕሎማቶቿ ግን ዩክሬን አሁን መስጠት ያለባትን ሰጥታ መደራደር አለባት ወደሚል መጥተዋል። በአውሮፓ ህብረት ላይ በተደረገው ስብሰባም በዋነኝነት ውይይቱ የነበረው የምንሰጠውን የከባድ መሳሪያ ድጋፍ እናቁም፣ ዩክሬንን እያጠፋ ይገኛል ሲሉ እስከ መጨቃጨቅ ደርሰዋል። በሃንጋሪ ምክንያት ለስድስተኛ ጊዜ ሳይስማማ የቀረው የሩሲያ ጋዝ ይዘጋ የሚለው ሀሳብ አሁንም ሳይጸድቅ ቀርቷል። እንደ ጀርመንና ሃንጋሪ ያሉ ሀገራት ከሩሲያ መላቀቅና የጋዝ መስመሩን መዝጋት ማለት በራሳቸው ጉሮሮ ላይ እንደመቆም ነው። በአውሮፓ ህብረት ግንኙነትና የአጠቃላይ ውሳኔ ላይ 27ቱም አባል ሀገራት መስማማት ግድ የሚል ሲሆን ከ27ቱ ሀገራት አንድ እንኳን ከተቃወመ ጉዳዩ ሳይጸድቅ ይቀራል። ሩሲያ ደግሞ አንድ ሳይሆን በርካታ የአውሮፓ ሀገራትን አንቃ ይዛ አላፈናፍን ብላቸው አሁንም ትገኛለች። ውድ ቤተሰቦቻችን፣ የዛሬው መሰናዷችን ይህን ይመስል ነበር። መሰናዶን ከወደዳችሁት like፣ ሀሳብ አስተያየት ካላችሁ comment፣ መሰል መሰናዶዎች እንዲደርሷችሁ subscribe ማድረጉን አይርሱ። ሰላም በምድራችን ላይ ይስፈን። ሰላም